ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ተመልካቾች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሁሉ ሰላም? እኔ ጋር በጣም ሰላም ነው። አሸባሪዎቹ የአዞ እንባቸውን ጨርሰው ወደ 400,000 ዶላር ከምስኪኑ ሕዝብ ሰብስበው ዛሬ ብሩን መከፋፈላቸውን ሰምቻለሁ። የተሰበሰበው ገንዘብ በጣም የሚገርማችሁ የዋለው ለታረዱ ቤተሰቦች፣ ለተገደሉ፣ የሌላው ብሔር እያልኳቸው አይደለም፣ የኦሮሞ እነሱን እንታገላለን ለሚሉት፣ ስራ ላጡት ለምናምን ሳይሆን ብሩ የተሰጠው ጽንፈኛ የሆኑ አክቲቪስቶች ወይም ጋዜጠኛ ለሚባሉ መሀይም ሰዎች ነው። 400,000 ዶላሩን ብሩን ተከፋፍለው ጨርሰዋል። ከዛ በዚህ መልኩ መጡና የአዞ እንባቸውን ጨርሰው እንደዚህ እያሉ ነው።
Akkam ኦሮምኛ ተምሬ ነው የመጣሁት እና ኦሮሞ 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 ሸትቼ ነው የመጣሁት።
ዳንሱ ተጀምሯል፣ ፌሽታው ምናምን።
ብዙ ተምሬ ነበር። Baga nagaa dhuftanii ijoollee Oromoo, akkam ooltanii? በዓለም ላይ የምትገኙ ውድ የኦሮሞ ልጆች በሙሉ እንዴት ናችሁ? ደህና ናችሁ?
Okay፣ እንመለስበታለን ቪዲዮ ግን እዛ ኦሮሞ እነሱ ምን አይነት ኦሮሞ እንደሆነ እኮ እኔ አንዳንዴ ግራ ነው የሚገባኝ። እንታገላለን የሚሉት ኦሮሞ ምን አይነት ኦሮሞ ነው? እኮ ሌላ ኦሮሞ አለ እንዴ? እኛ የማናውቀው በምናብ የፈጠራችሁት ሌላ ኦሮሞ ካለ ንገሩ። እዛ ሻሸመኔም አዋሳም፣ ይቅርታ አዲስ አበባ ወደ ቡራዩ፣ አርሲ ምናምን በሺዎች የሚቆጠሩ የኦሮሞ ልጆች በጽንፈኞች የተቃጠለው የሚሰሩበት ቦታ ስራ አጥተው ተፈናቅለው የሚበሉት የሚጠጡት አጥተው ከኢትዮጵያውያን ከመንግስት ነው ድጋፍ የተደረገላቸው የሚገኙ። ምን ለውጥ ወይ ምን አይነት መንግስት መጥቶ ነው ዛሬ ይሄ ሁላ ፌሽታ ደስታ እንዳለያቸው የኦሮሞ አክቲቪስት ነን የሚሉ ጋዜጠኞች ምኖች ውጭ ላይ ያሉት ደስታ ላይ ናቸው። ዛሬ እየገባችሁ ተመልከቷቸው። ይሄ ሀዘኑ ለቅሶ ምናምኑ ቆሟል። እሱ የለም፣ ረሱት። መቼ ነው ሃጫሉ የሞተው ብትላቸው አያስታውሱት። ድራማ ላይ ነበሩ እነሱ፣ ገንዘብ ሲያሰባስቡ ነበር። ስንት ነበር? ወደ 300 ሺህ 400 ሺህ ዶላር በ GoFundMe OMN ለመርዳት በሚል ተሰብስቦ ነበር። ያ ብር hold ተደርጎ ነበረ፣ ተለቋል። አሁን እንዳለ ለነ ጂጂ ለነ ይሄ እስቄል ምናምን ለሚባሉ ለነ ጸጋዬ አራርሳ ብሩ ተከፋፍሎ አልቋል። እንዳለ አክቲቪስቶቹ ዋና ዋና ለሚባሉ ማለት ነው። 0.5 ሳንቲም ስባራ ሳንቲም እስካሁን አገር ቤት ያለው ኦሮሞ አላገኘም።
አንድ ወር 4 ሳምንት ነው።
ዘፈኑም ተጀምሯል።
የሃጫሉ 4 ሳምንቱ ነው እና እግዚአብሔር ነፍሱን በገነት ያው ያስቀምጥልን ወንድማችን፣ በሱ ደም እኛ ነፃ የምንወጣ።
ሃጫሉን ገደለ የተባለው ሽኔ ኦነግ ቁጥር አንድ የዚህ የጭራቋ ቡድን የሆነው ሽኔ ኦነግ የተባለው ቡድን ነው። አዛኙም ደግሞ ራሱ ገዳዩ የነሱ ጉዱ እነሱ እነዚህ ናቸው ገዳዮቹ፣ አዛኞቹ። ምን አይነት ነገር እኮ እንደሆነ ግርም ነው የሚለው። 400,000 ዶላሩ በልታችሁታል ብሎት፣ እሺ ለሚቀጥለው ግን ህዝቡን ሰላም ስጡት። በቃ እንታገላለን። ይሄ ነፍጠኛው ይሄ አማራ የተባለው እንደዚህ እንዴት ነው አማራ አሁን ለምሳሌ አሁን አገር ቤት ትዝ ይለኛል በጣም ቆንጅዬ የሆነ በቃ የሚያምር ቁርጥ የሚባለው የሀረር ሰንጋ ነው ምናምን የሚባለው በቃ ሲታይ ሻኛው ምናምን ቤት በቃ ይሄን ነበረ እየቆረጡ መብላት እንደሚባለው አማራ የሚባለው ለጽንፈኞቹ በቃ አቤት ካረዱ ከገደሉ አይቀር በቃ አማራ ነው ብሎ እንደ ሙክት እንደ ቁርጥ እንደ ሻኛ የሚታይ ህዝብ አማራ ህዝብ። እሱን ተውት። ግን እንታገላለን ለምትሉት ኦሮሞ ህዝብ ሰላም ስጡት። በቃ ዝም በማለት ብቻ ውጣ፣ አቃጥል፣ ግደል ብላችሁ ግማሹ ታስሯል፣ ግማሹ ስራ አጥቷል፣ ግማሹ ለቅሶ ላይ ነው ያለው፣ ግማሹ ሀዘን ላይ ነው ያለው። እስካሁን ተጠቃሚውስ ማን ነው? በሺ የሚቆጠር ዶላር ያፈሳችሁት በምስኪኑ ደም ላይ እናንተ ናችሁ። ዛሬ ሻምፓኝ የተራጫችሁ ነው። ብዙዎቻችሁን አይቻለሁ። በውስጥም የተላኩልኝ አሉ። በጣም የሚያሳፍር ነው። የእነዚህ ደግሞ አደባባይ ነው።
ሁሌ የምናስታውሰው የምንወደው መንግስት አስፈልገንም። Qeerroo jira.
Jira qeerroo, thank you እያለች ነው።
Qeerroon jiru, everything hin jiru ይኸው ነው። እና በመጀመሪያ jirtu jirtu የሚያስፈልገው ቄሮ ከሌለ ምንም ዓለም በሙሉ ትገለባበጣለች። ቄሮ ካለ ግን የኦሮሞ መሪ ቄሮ ስለሆነ በቃ ካለ ቄሮ እንቅስቃሴ የምትባል ነገር የለችም።
Okay እሺ፣ ሳቁ እናንተ። ግን እኔ የምለው ቄሮ ወጣቱ እንዴት ነው ማሰብ የሚያቅተው? ውጣ ግደል ሲሉኝ ገድዬ የምታሰረው ኃጢአት የምገባው እኔ ነኝ ብሎ እንዴት ለአንድ ደቂቃ ማሰብ እንዳቃተው አልገባኝም። አቃጥለው ሲለኝ አንድን building ስራ ማጣው የሚበላ ማጣው እኔ ነኝ፣ ለምንድን ነው ይህን የማደርገው ብሎ የማይጠይቅ ሰው እኔ ገርመኝ። አገር ቤት መታ ነበር ይቺ ጭራቋ ያቃጠለችው፣ የገደለችው፣ ያፈናቀለችው አንድ ሰው 5 ሳንቲም ንብረት አላወደመችም። እኛ ከደሙ ንጹሕ አድርጋችሁ እናንተ ግደሉ፣ ቁረጡ፣ ከዛ እኛ ደግሞ እዚህ ብሩን ሰብስበን እንብላችሁ ነው ጨዋታው። ይሄ ትምህርት ሊሆናችሁ ይገባል። አሁን ደስ የሚል ነገር አይቻለሁ። በዚህ በነ መስፍኔ እነ ዶክተር መኮንን ምናምን በዚህ የሸዋ ቱለማ ምናምን የሚባለው movement እኛም አለንበት፣ እዛ ውስጥ የሸዋ ልጆች ምናምን አለንበት። በቃ ህዝቡን ማንቃት፣ የምትገለው ለምንድን ነው? የምታፈናቅለው፣ የምታቃጥለው ምንድን ነው የምታገኘው ከዛ የሚለውን ህዝቡን ወጣቱን ለማነቃቃት movement ላይ ነን። እነ መስፍኔ ምናምን ጥሩ ጅምር ነው የጀመራችሁት። በጣም ደግሞ በውስጥ መስመር ሲነጋገሩ ከሰማናቸው ጉዳዮች አንዱ ይሄ ነፍጠኛ የሚባለው ለካ ኮድ ነው። ይሄ የወታደራዊ ኮድ ምናምን አላ ቁጥር agent ኦች ምናምን ልክ እንደ ጄምስ ቦንድ ምናምን አይነት ነገር ኮድ ነው። ይሄ ነፍጠኛ የሚባለው ምንድን ነው? ኦርቶዶክስ ነፍጠኛም በለው ሲባል ለሚዲያው coverage የሚደረገው ማነው ነፍጠኛ ምናምን ስትል ይሄ ነፍጠኛ ሰው የሚገድል የድሮ ስርዓት የሚወድ ምናምን ምናምን ተብሎ cover ይሰጠናል። በውስጥ ግን ነፍጠኛ ተብለው እነሱ ኮዳቸው ኦርቶዶክስ የሚባል ነው። ኦሮሞም ይሁን ምንም ኦርቶዶክስ የተባለ እንደነገርኳችሁ የአማራው ከተገኘ እሱ ሻኛ ነው። እንደ ወይ ቀይ ስጋ እንደሚባለው በቃ እንደሱ የሚያምር አላ ስጋ እንደዛ ነው ለመግደል እንትናቸው ማለት ነው። ነፍጠኛ የሚባለው በተለይ ኦርቶዶክስ ነው ዋናው። ከዛ ውስጥ ደግሞ አለ አይደል ልክ ሴት ልጅ ሁሉም ሴት ልጅ አንድ ዕቃ ነው ያላት። ምንም የተለየ ታሪክ የለውም። አንድ ወደ ታች የተሰነጠቀ ነው፣ ወደ ጎን ወይ አራት ማዕዘን ሶስት ማዕዘን የተለየ አንድ ነው። ግን ለየት ያለው የሚሆኑ ነገሮች አሉ። ወገቧ፣ shape ዋ ወይ ውበቷ፣ ፀጉሯ ምናምን አቤት ይባላል ከስንት አንድ። አማራውም ልክ እንደዛ ለመግደል አማራው እንደ ሙክት ነው የተዘጋጀው። የሚያምራቸው ያ ነው። ግን ነፍጠኛ የሚባለው ዋናው ኮዱ ኦርቶዶክስ ነው። ስለዚህ ውጪ ላይ ነፍጠኛን አስወጣ ነፍጠኛን በለው ሲባል ኦርቶዶክስን በለው ማለት ነው። አንዷ በጣም የገረመኝ ያቺ ሲያር አሜሪካን ሀገር ውስጥ ስትቀርጽ የነበረችው አንዷ የጠመጠመች የተናገረችኝ ያለችው እዛ መስፍን ላይ ያዳመጥኩ ነበርና ከአሁን በኋላ ክርስቲያን ኦሮሚያ ምድር ላይ never exist ነው ያለችው። በጭራሽ አትኖሩም ነው ያለችው። ያንን ቪዲዮ ይዤዋለሁ፣ ግን እንደነሱ ጨካኝ ስላልሆንኩ ሄጄ ፍርድ ቤት አልከሰስኩም ነው ያለችው። ግን እኔ ያላወቀችው ልጆች ናቸው ብላ ነው። አገር ቤትም እኮ የሚያቃጥሉት የሚገሉት ወጣቶች ናቸው፣ ምንም የማያውቁ። ካልተማሩ ታስረው ወይንም የሚገባቸውን ቅጣት አግኝተው ካልተማሩ በምንም ታምር ልጅ ናቸው ተብሎ መጥቶ የለባቸው። ስለዚህ እንደነዚህ አይነት ጭራቅ ደግሞ
መንግስት ሆኖ የሚመራን፣ ከእግዚአብሔር በታች የሚያስተዳድረን፣ ከእግዚአብሔር በታች ቀጥ በሉ ሂዱ ሲለን ቀጥ ብለን የምንሄድ፣ ቁጭ በሉ ሲለን taa'i ሲለን taa'i፣ ka'i ሲለን ka'i፣ qeerroo ka'i siin jedha ka'i, qeerroo taa'i siin jedha taa'i akkasiidha።
ባለው ቄሮ ደግሞ በቄሮ ነው የምንመራው እያሉ ነው።
ሆነ ቄሮ።
አልሰማንም እኛ እስካሁን። ቄሮን ግደል ፍለጥ ኩለት ስትሉት እንጂ ቄሮ እስቲ እርዱን ሲባል ድምጻችሁ ነው የሚጠፋው። ቄሮ ድረሱልን ቢባል የሚደርስ አንድም አክቲቪስት፣ አንድም ጋዜጠኛ ወይም ዲያስፖራ የለም። ግደል ለማለት ሁሉም ተሰልፎ ችግር የለበትም። ኑ ድረሱልን፣ ውሃ ቆፍራችሁ አውጡልን፣ ሆስፒታል ስሩልን ምናምን የሚባል ጥያቄ ቢመጣ ድምጻቸው የለም።
Without ቄሮ life የለም አይደለም። እየሰማችሁ ነው ነፍጠኞች፣ ይሰማል። በደንብ አዳምጡ።
አለቀ። ለቅሶ ምናምን እንደዚህ ምናምን አለቀ። እሱ ድራማ ነበረ፣ ገንዘቡ እንዲዋጣ በቃ በጣም አዝነዋል። አቤት እኮ ለእኛ ነው የሚሰጡት እንዲባል ነበር። አሁን ገንዘቡን ተከፋፍሎ ጨርሰዋል። ምንም የቀረ ጉዳይ የለም። ይሄ የተዋጣው 400,000 ዶላር አክቲቪስት ማለት ይከብደኛል፣ ግን በተለምዶ የሚባሉት የኦሮሞን የሚሉ ኦሮሞን የማይወክሉ መሀይማን ተከፋፍለው ጨርሰውታል። እንደነገርኳችሁ አገር ቤት ላለው ምናልባት በ group ሆኖ ለጽንፈኛው ገንዘብ እርዳታ ሊደረግለት ይችላል። ከዛ ውጪ በባሌም በቦሌም ይሁን ራሱን በራሱ ይሁን ጽንፈኛውም ይሁን ሌላም ይሁን ኦሮሞ የሆነ ሰው ተጎድቷል። ብቻ ኦሮሚያ ክልል ውስጥ በጣም ብዙ ባለሀብቶችም ሰራተኞችም ቀን ስራ ይሁን ምንም የሚሰሩ በቃ ተጎድተዋል። ዚሮ ነው የገባው። ሻሸመኔማ የእንትና ብቻ የአትሌት ኃይሌ ገብረስላሴ ብቻ እስከ 300 ሚሊየን ብር ነው የወደመው የአንድ ሰው ግለሰብ። አስቡት፣ አሁን ላይ የተቃጠለው ቢሊየን ቤት ይገባል። ቢያንስ ኦሮሚያ ክልል ውስጥ ያ የተቃጠለው ብር እርግጠኛ ሆኜ በትንሹ ሆስፒታል ቢያንስ 10 20 ሆስፒታል ይሰራል። የተቃጠለው ንብረት ትልቅ ሆስፒታል እስከ 10 ይሰራል እርግጠኛ ሆኜ። እና ረጋ እንበል ለማለት ነው። ሰላማችሁ።